ይህን ሳታዩ ቲክቶክ ላይ ምንም አይነት ቪዲዮ post እንዳታደርጉ።
ምኑን?
ቲክቶክ ይህን ሰሞን የለቀቀው አንድ feature አለ፣ Creators Search Insight የሚል። Creator Search Insight ራሱ ግን ምንድን ነው? አጠር አድርጌ ሳስረዳችሁ Creators Search Insight በአጠቃላይ የሚጠቅመው አዲስ ቲክቶክ ለምትጀምሩ፣ ለነባሮችም እንዲሁም እንደኔ በቅርብ ለጀመራችሁ ቪዲዮአችሁ viral እንዲወጣ፣ more follower ለማግኘት፣ በደንብ የተሻለ view ለማግኘት የሚረዳን አዲስ የቲክቶክ update ነው። ይህ የቲክቶክ feature ወይም update ሁሉም ሰው መጠቀም ይችላል ወይ? እንደ አጋጣሚ ሆኖ ሁላችንም መጠቀም አንችልም። ግን መፍትሄ አለ። እንዴት እንደሆነ ደግሞ በቪዲዮ አሳያችኋለሁ። ቲክቶክ ትከፍቱና እቺ search bar ዋ ላይ Creator Search Insight ብላችሁ ትጽፋላችሁ። ከዛችኛዋን ትነኳታላችሁ፣ ሁለተኛዋን። እሱን ከነካችሁት በኋላ እዚህኛው ጋር follow የምትለው view የሚል ከሆነ ያ ማለት ይሰራል ማለት ነው። እናንተ ጋር ይሄኛው ከሌለ ምንድነው የምታደርጉት? ያስቀመጥኩላችሁ link አለ። Link ኡን የት ብሎ ያስቀመጥኩት? እኔ profile page ላይ ነው። እችኛው link ትከፍቷታላችሁ። ይሄኛውን page ታገኛላችሁ። መጀመሪያ ላይ ያለችው TikTok Global Video Community የሚለውን እሱን ትነኩታላችሁ። ልክ ይሄኛው ሲነካ የ search insight ኡ page ላይ ይወስደናል። ምን እየታየ ነው፣ ምን እየታየ አይደለም፣ ምን ጥሩ ነው፣ ምን መጥፎ ነው የሚለውን ነገር እንዳለ data ነው የሚነግረን። ለምሳሌ For You ላይ content gap እና search by follower የሚለው አለ። WhatsApp video chats ላይ gap አለ ማለት ነው። ሰው search ያደርጋል፣ gap ግን አለ። ስለዚህ ይሄኛው ላይ ብንሰራ 85% chance አለ። Then favorite ማድረግ እንችላለን። ቀጥታ ደግሞ ቪዲዮውን ነክተን ቪዲዮውን like አድርገን post ማድረግ እንችላለን ማለት ነው፣ በዚህ በመረጥነው content። እዛው ላይ ደግሞ ስንሄድ search by follower የሚለው ምንድን ነው? ለምሳሌ የሚከተሉኝ ሰዎች በብዛት search የሚያደርጉት ምንድን ነው? እንደ አጋጣሚ ሆኖ homemade face mask ይላል። ብዙዎቹ ወይም ደግሞ አብዛኛው ይህን ነገር search አድርጓል። በዚህ ላይ ቢሰራ ብዙ ተመልካች ያገኝ ነበር ማለት ነው። Trending ማለት ምንድነው? What is trending? አሁን በጣም እየታየ ያለው ዓለም ላይ መነጋገሪያ ቪዲዮዎች የሆኑ ነገሮች ምንድን ናቸው? ስለዚህ next ቪዲዮችን ከመስራታችን በፊት እንደዚህ አይነት insight ኦችን፣ ምን search እየተደረገ ነው፣ ምን እየታየ ነው፣ ምን viral ሊወጣ ይችላል የሚለውን ነገር መረጃ የሚሰጠን ነገር ነው ማለት ነው። እዚህ ድረስ ከደረስን follow ማድረግ እንዳትረሱ፣ share አድርጉኝ፣ like አድርጉልኝ። አመሰግናለሁ።